ይህ ቴሲክ ይባላል። በቀን ከ10 ቃል በላይ ካፉ አይወጣም። የአካባቢው ጋንግስተሮች ሰውነቱ ላይ ስላሉት የቢላና የጥይት ጠባሳዎች ካወቁ ጀምሮ ቀና ብሎ አያዩትም። ቴሲክ በዚህ አፓርታማ ውስጥ ያገለገሉ ዕቃዎችን በመግዛት እያደሰ በመሸጥ መተዳደር ከጀመረ ቆይቷል። የብቸኝነት ኑሮ ምንም የደበረው አይመስልም። ጎረቤቶቹ ሁሉም ሁኔታው ስለሚያስፈራቸው ርቀታቸውን ቢጠብቁም ይቺ ሕፃን ግን ባገኘችው አጋጣሚ ልታዋራው ትሞክራለች። ሶሚ ትባላለች። ቴሲክ ምንም እንኳን ችላ ቢላትም ተስፋ ባለመቁረጥ በየሄደበት እየተከተለች መጎትጎቷን ቀጥላለች። እሱም መልስ ባይመልስላትም ግድ የላትም። ስለ ቀን ውሎዋ ታወራለታለች። በጊዜ ሂደት ቴሲክም እየለመዳት በመምጣቱ ማንንም ወደማያስገባበት ቤቱ ያስገባት ጀመር። በዚህ ቀን ነበር የሶሚ እናት ወደ ሱቁ የመጣችው። ሶሚ የእናቷን ድምፅ ስትሰማ በድንጋጤ የምትገባበት ጠፋት። እናቷ በተለያዩ አደገኛ ሱሶች የተጎዳች ሴት መሆኗ ከፊቷ ያስታውቃል። ቴሲክን እንዳየችው ልጇ እሱ ጋር ከሆነች በደም ፍላት ጠየቀችው። የቴሲክን ቁመናና መልኩን ስታየው ግን ሁሉንም በመርሳት ልታማልለው መሞከር ጀመረች። ቴሲክ ባልሰማው ምንም መልስ ሳይሰጣት ስራውን መስራት ሲቀጥል የሶሚ እናት ትዕግስቷ በማለቁ ጥላው ሄደች። እሱም መሄዷ እንዳረጋገጠ ሶሚ ወደ ተደበቀችበት ሲመለስ ያልጠበቀውን ተመለከተ። ሶሚ በቤት ውስጥ የነበረውን ነጭ አበባ በእጇ ይዛ ተመለከታት። በንዴት ደርቆ ቀረ። ወዲያውም አበባውን ከእጇ በመመንጨቅ በሩን ከፍቶ አስወጣት። የዛን ቀን ሶሚ ወደ ቤቷ ስትመለስ እናቷ አደንዛዥ እጽ እየተጠቀመች ነበር ያገኘቻት። መርፌውን ሰክታ ስታቃስት ሶሚ ጆሮዋን ይዛ እጥፍጥፍ ብላ በመቀመጥ ድምፁን ላለመስማት የተቻላትን ያክል ሞከረች። እናቷ መሸታ ቤቶች ውስጥ ከተለያዩ ወንዶች ጋር ስለምታሳልፍ ቀስ በቀስ ወደ አደንዛዥ እጽ ውስጥ ገብታ ሙሉ ለሙሉ ችላ ካለቻት ቆይታለች። ስለዚህ ነው ሶሚ ባገኘችው አጋጣሚ ወደ ቴሲክ መሄድን የምትመርጥ። የዛን ቀን ምሽትን በሩን አንኳኳች። ቴሲክ ምንም ሳያንገራግር ነበር በሩን የከፈተላት። ምንም ማስረዳት አልነበረባትም። እሱም አልጠየቃትም። አልጋው ላይ እንድትተኛ ፈቅዶላት በሩን ዘግቶ ወጣ። በሚቀጥለው ቀን ጠዋት ሶሚ የምስጋና ደብዳቤ ፍሪጁ ላይ አስቀምጣለትና የማስታወሻ ጥፍር ቀለም ቀብተው ነበር የወጣችው። የዛን ቀን ረፋድ ላይ ቴሲክ ወደ ቤቱ እየተመለሰ ባለበት ሰዓት የተወሰኑ ሰዎች ሶሚን ከበው ሲያንገላቷትና ሌባ እያሉ ሲሰድቧት ተመለከተ። አብሯቸው ያለው ሕፃንም እየደጋገመ ለማኝ እያለ ይሰድባታል። ሶሚ ግን ይህ ሁሉ ለእሷ ብርቅ አልነበረም። ዝም ብላ ቆማ ከመስማት ውጭ አንድም መልስ አልመለሰችም። በዚህ ሰዓት ነበር ቴሲክ ከርቀት የተመለከተችው። አብሯት የነበሩት ፖሊሶች ቤተሰቧን እየጠየቋት ስለነበር እጇን ወደሱ ጠቁማ አባቷ መሆኑን ተናገረች። ፖሊሶቹም ወደ እሱ ማምራት ሲጀምሩ ቴሲክ ፊቱን አዙሮ መንገዱን ቀጠለ። ያንን ቀን ማታ ያለበትን ፈልጋ ካገኘችው በኋላ የማስታወሻ ካርድ ሰጠችው። ወዲያውኑም አይኗ በእንባ ተሞልቶ የሚያፍርባት ከሆነ ጠየቀችው። አስከትላም ምንም ማለት እንዳልሆነና አስተማሪዎቿና ጓደኞቿ በሙሉ እሱ ዛሬ ችላ እንዳላት ችላ ስለሚሏት እንደለመደችው ገለጸችለት። ቴሲክ መልስ ሳይመልስ ዝም ብሎ ማየቱን ቀጥሏል። በመጨረሻም ለማኝ እያለ ሲሰድባት የነበረው ሕፃን ከሱ እንደማይሻል ሆኖም ያላት ብቸኛ ሰው እሱ በመሆኑ በዚህ ድርጊቱ እንደማትጠላው ነግራው የቆመበት ጥላው ሄደች። ሶሚ ቤቷ ስትደርስ ያልጠበቀችው ነገር አጋጠማት። አንድ ወንበዴ እናቷን እጅና እግሯን ጥፍንግ አድርጎ አስሮ በፀጉር ማድረቂያ እያሰቃያት ተመለከተ። ከኋላ ሌላ ሰው አፈናት። እነዚህ ወንበዴዎች ጆንሱክ የተባለ አደገኛ አሸባሪ ቅጥረኞች ነበሩ። በተመሳሳይ ሰዓት ቴሲክ ወደ ቤቱ እንደተመለሰ በሩ መሰበሩን አስተዋለ። ውስጥም ሁለት ጋንግስተሮች እየጠበቁት ነበር። አንዱ ሰንጢ ይዟል። ቴሲክ ሊዘርፉት ስለመሰለው የኪስ ቦርሳውን በማውጣት ሰጣቸው። የእነሱ ፍላጎት ግን እንዲህ ቀላል አልነበረም። ቴሲክም ፋታ ሳይሰጣቸው ባልጠበቁት ምቶች አጣደፋቸው። ጆንሱክ የተባለው ከውጭ ሆኖ ድምፁን ሲሰማ በድንጋጤ አለ የተባለውን ቅጥር ነፍሰ ገዳይ ላከለት። ውስጥም ሲደርስ ትልቁ ቦዲጋርዳቸው መሬት ላይ ተዘርሮና አብሮት የነበረው በድንጋጤና በፍርሃት ደርቆ እየተንቀጠቀጠ ተመለከተ። ስልኩን ወዲያውኑ ለቴሲክ አቀበለው። ሱቅ ውስጥ አንድ ደንበኛ ያስቀመጠውን የካሜራ ቦርሳ እንዲሰጣቸው ቀጭን ትዕዛዝ አስተላለፈ። ቴሲክም የሰው አደራ በምንም አይነት መልኩ አሳልፎ እንደማይሰጥ አረጋገጠ። በዚህ ጊዜ ነበር የሶሚን ጩኸት በስልኩ ውስጥ የሰማው። ስሜቱ ተረበሸ፣ አይኑ ደም ለበሰ። ወዲያውኑ የፈለጉትን ቦርሳ አውጥቶ አቀበላቸው። እነሱም ቦርሳ ውስጥ የፈለጉትን ዕቃ መኖሩን ካረጋገጡ በኋላ መሬት ላይ ራሱን ስቶ የነበረውን አባላቸውን ተኩሰው በመጨረስ ጥለውት ወጡ። ቴሲክ ተከትሏቸው ሶሚን ለማዳን ቢሞክርም መኪናው ላይ ሊደርስበት አልቻለም። ሶሚ በጩኸት እየጠራችው መኪናው ካይኑ ተሰወረ። በሚቀጥለው ቀን ጠዋት ቴሲክ ከአጋቾቹ የስልክ ጥሪ ደረሰው። ሶሚን ለማስለቀቅ እነሱ ያሉትን በሙሉ አንድ በአንድ መፈጸም ስለነበረበት በትዕዛዛቸው መሰረት ፓርክ ተደርጎ የቆመ መኪና በመስረቅ ወደ መሩት አቅጣጫ በረረ። ቀጥሎም አንድ locker ውስጥ የተቀመጠለትን አደንዛዥ እጽ እንዲያወጣና ወዴት መሄድ እንዳለበት መሩት። እሱም ምንም ሳያንገራግር ወደ ቦታው አመራ። ቦታው በከተማው አደገኛ የተባለው የዕፅ አዘዋዋሪዎች ግዛት ነበር። መሪው ሚያንጊው ሲባል ቴሲክ እንደገባ ሞቅ ባለ ሰላምታ ተቀበለው።
ቴሲክ እጹን ከኪሱ አውጥቶ እንዳስቀመጠለት ግን የሚያንጊው ፊት ተቀያየረ። በዛው ሰዓት ሶሚን ያፈናት ማንሱክ ደወለ። ይህንን ያደረገው ሚያንጊውን ለማሳሰርና ከገበያ ፉክክር ለማውጣት ነበር። ሚያንጊው ይህንን ሲረዳ ከቁጥጥር ውጭ ሆነ። አካባቢው በፖሊሶች ተከቧል። ለዓመታት የገነባው ሁሉ በአንድ አፈር ሊበላው እንደሆነ ሲያቅ እጹን ቴሲክ ፊት ላይ በተነው። ቀጥሎም በመስኮት እንዲወረውሩ ታዟቸው እግሬ አውጭኝ አለ። ቴሲክ እንደ እድል ተርፎ ወደ ራሱ ሲመለስ ሚያንጊው በመኪናው ሲያመልጥ በመመልከቱ ሌላ መኪና ውስጥ በመግባት ተከታትሎ ገጨው። ሚያንጊው እንደምንም ከመኪናው ወጥቶ ሲያመልጥ ቴሲክ ከመኪናው ኮፈን ውስጥ አስደንጋጭ ነገር ተመለከተ። የሶሚ እናት አስክሬን ነበር። ሰውነቷ በአሰቃቂ ሁኔታ ተቆራርጦ ተመለከተ። በንዴትና በበቀል ተወሮ ፈዞ በቀረበት ፖሊሶች ከኋላው ደርሰው ወዲያውኑ በቁጥጥር ስር አዋሉት። ቴሲክ በምርመራው ላይ አንዳችም ቃል ሳይተነፍስ መቀመጡ ሁሉንም ግራ አጋብቷቸዋል። ራሱን ለማዳን እየሞከረ አይደለም። በአይምሮም ሶሚ ብቻ ነበረች የምትመላለሰው። በዚህ ሰዓት ሶሚ ሰጥተው የነበረው ካርድ አይኑ ውስጥ ገባ። በተመሳሳይ ሰዓት መርማሪዎቹ የቴሲክን መኖሪያ ቤት ሊያጣሩ ሲሄዱ ሳሎን ውስጥ ቀደም ሲል የተገደለውን የጋንግስተር አስክሬን አገኙት። ምንም ጊዜ ሳያጠፉ ወደ ፖሊስ ጣቢያ ደወሉ። ሆኖም ሁሉ ነገር አብቅቶለት ነበር። ቴሲክ 2 ደቂቃ ባልሞላ ሰዓት ውስጥ ፖሊስ ጣቢያው የነበሩትን ፖሊሶች በጠቅላላ ራሳቸውን አስቷቸው አምልጧል። የድብድብ ክህሎቱና ቅልጥፍናው ተራ ሰው እንዳልሆነ ያስታውቃል። ለዚህም አንደኛው መርማሪ system ላይ ማንነቱን ለማጣራት ሞከረ። ነገር ግን ቴሲክ አንዱም የመንግስት system ላይ አለመመዝገቡን ወዲያውኑ ተረዳ። በተመሳሳይ ሰዓት ቴሲክ ከእስር ቤቱ እንደወጣ ቀጥታ በከተማው ወደሚታወቅ hacker ነበር ያመራው። ጆን ሱክ የሰጠውን ስልክ በመስጠት ጠልፎ የባለቤቱን መገኛ እንዲነግረው ጠየቀው። Hacker ኡ ግን ፍቃደኛ አልሆነም። ቴሲክ ትዕግስቱ አልቋል። በመጨረሻም ያለምንም ጥያቄ የሚፈልገውን መረጃ በሙሉ እስከነአድራሻው አስረከበው። እሱም ወዲያው ወደ አድራሻው በረረ። ከጋንግስተሮቹ አንዱ ቴሲክን ወዲያውኑ ስላወቀው ህንፃው በቅጽበት ተተራመሰ። ሊያመልጥ ሞክሯል። ምንም መሄጃ ግን ስላልነበረው ኪስ ውስጥ የነበረውን ሰንጢ በማውጣት ወደ ቴሲክ ሰነዘረ። የገዛ ሰንጢውን ትከሻው ላይ ሰክቶ ሶሚ የት እንዳደረጓት ጠየቀው። በዚህ ጊዜ ነበር ቅጥር ነፍሰ ገዳዩ ዘው ብሎ የገባው። ለደቂቃዎች አደገኛ ፍልሚያ አደረጉ። ሆኖም የመጨረሻዋ ጥይት እግሩን አግኝታው ነበር። ሁለቱም ሊሸናነፉ አልቻሉም። ቴሲክ ሶሚን በቻለው ፍጥነት ማዳን ስለነበረበት ክለቡን በፍጥነት ለቆ በመውጣት ማንሱክን ይዞ የነበረውን መኪና መከታተል ጀመረ። ቴሲክ ብዙ ደም እየፈሰሰው እንደምንም መንዳቱን ቀጥሏል። በዚህ ጊዜ ስልኩ ጠራ። ማንሱክ ነበር። ቴሲክ አንድ ጥያቄ ጠየቀ። ሶሚ በሕይወት አለች ወይ? መልሱን ግን ማመን አልቻለም። ሶሚ ሞታለች። ነገር ግን ኩላሊቶቿ መሸጣቸውን አረዳው። በዚህ ጊዜ ቴሲክ ልቡ በበቀል አረረ። በቢላ የተወጋ ያህል ሰነጠቀው። በጨለማ ሕይወት ውስጥ ያለ ፍላጎቱ ገብታ ብርሃን ያበራችለት ሕፃን ነበረች። ወዲያውኑ ሌላ ጥያቄ ጠየቀው። እናንተ ለነገ አይደል የምትኖሩት? ማንሱክ አልገባውም። ቴሲክም መልሶ ለነገ የሚኖሩ ሰዎች ስለ ዛሬ ብቻ በሚጨነቁ ግለሰቦች ይጠፋሉ በማለት ዛተበት። ስልኩን እንደዘጋም የሚፈሰውን ደሙን ለማከም ወደሚያምነው የበፊት ባልደረባው ቤት አመራ። ጓደኛው ምንም ጥያቄም ሆነ ማብራሪያ አላስፈለገውም። ወደ ውስጥ አስገብቶ ቁስሉን በሚገባ ማሸግ ጀመረ። ምንም አይነት ማደንዘዣ ሆነ የህመም ማስታገሻ አልነበረም። ቴሲክ እየተሰማው ያለው አሰቃቂ ህመም የበፊት ቁስሎቹን በሙሉ ቀሰቀሳቸው። ቴሲክ በአንድ ጊዜ የመንግስት አደገኛ ሰላይ ነበር። የሚሰጡት ሚሽኖች በጠቅላላ በጣም አደገኛ የተባሉትን ሲሆን ከባድ የሀገር ሚስጥሮችን የሚመለከቱ ተልእኮዎችን የሚወጣ ምርጥ ደህንነት ነበር። በ2006 ዓ.ም. ግን ህይወቱን አመሰቃቀለው። የሚወዳትና ነፍሰ ጡር ሚስቱ ባልጠበቀው መንገድ በወንበዴዎች መኪና ተገጭታ ህይወቱ አለፈ። እሱም አደገኛ ስብራት ላይ በመግባቱ ማንነቱና ምንነቱም ከሲስተሞች ሁሉ ደብዛው እንዲጠፋ ተደረገ። እሱም ከዛን ቀን ጀምሮ እንደ ጥላ በጨለማ ውስጥ መኖሩን ቀጠለ። ሶሚ ሊኖረው የሚችለው ልጁ ትመስለዋለች። አሁን ግን የነበረው ትንሹ ብርሃኑ ስለጠፋች ዓላማው አንድና አንድ ነው። ባልደረባውን መሳሪያ ካለው ጠየቀው። ጸጉሩንና ጺሙን ተላጨ። በዚህ ሰዓት ነበር መርማሪው ፖሊስ የደወለለት። ከብዙ አታካች ብርበራ በኋላ ትክክለኛውን የቴሲክን ማንነት በመረዳቱ አብሮት ለመስራት ወስኗል። ስልኩን እንዳነሳ ሶሚ በሕይወት እንዳለች ገለጸለት። የታገተችበትን ቦታ እንደደረሱበት አሳወቀው። መርማሪው መልስ እየጠበቀ ቢሆንም ቴሲክ ግን አንዳችም መልስ አይመልስም። አይምሮው ላይ ያለው አንድና አንድ መፍትሄ ብቻ ነበር።
ስልኩን እንደዘጋ ያለውን ከፍተኛ የስለላ ብቃቱን በመጠቀም የቦታውን አድራሻና መግቢያዎቹን በሙሉ ባንድ ባንድ ደረሰበት። ከሰራተኞቹ ጋር ተመሳስሎ ወደ ውስጥ እንደገባ ቁጥር ስፍር የሌላቸው ህጻናት በአደንዛዥ እጽ ስራ ላይ በየክፍሉ ተጠምደው ተመለከተ። አንደኛው ክፍል ውስጥም በደም የተጨማለቁ የህፃናት ልብሶችና የ surgery መሳሪያዎች ይገኛሉ። ቴሲክ እስካሁን ሶሚን አላገኛትም። ንዴቱ በመጨረሻ ፈንቅሎት ፊት ለፊቱ ያያቸውን በሙሉ እየተኮሰ መጣል ጀመረ። ጆንሱክ ጋር ሲደርስም እንደ ኳስ እየጠለዘ አሳሩን አበላው። በመጨረሻም ከወንበር ጋር ጥፍንግ አድርጎ አሰረው። በተመሳሳይ ሰዓት ዋና አለቃቸው ማንሱክ አገር ሰላም ብሎ ስራውን እየሰራ ነበር የቴሲክ ስልክ ጥሪ የደረሰው። የጆንሱክን የስቃይ ድምፅ እያሰማው የሶሚን አድራሻ ካልነገረው እንደሚገድለው አስፈራራው። ማንሱክ በንዴት ወንድሙ አንድ ነገር ቢሆን ሶሚን በአሰቃቂ ሁኔታ እንደሚገላት ቃል ገብቶለት ጠባቂዎቹን ማዘጋጀት ጀመረ። ቴንሲክም ሲሊንደሮቹን በሙሉ ከፋፍቶና እሳት ለኩሶ ከቦታው ተሰወረ። ብዙም ሳይቆይ ህንፃው በከፍተኛ ፍንዳታ ተናወጠ። በተመሳሳይ ሰዓት ሶሚ ወደምትገደልበት ቦታ እየተወሰደች ትገኛለች። ሶሚ ቅጥር ነፍሰ ገዳዩን አይን አይኑን እያየችው ወደ እናቷ እንዲመልሳት እያለቀሰች መለመን ስትጀምር ባልተጠበቀ መልኩ ውስጡ በሐዘን መሞላት ጀመረ። በዛች ሰከንድ ውስጥ ቴሲክ ደግሞ መሰብሰቢያቸውን አግኝቶት በሙሉ እርጋታ ሰተት ብሎ ገባ። ቤቱ ማንሱክን ጀምሮ ብዛት ባላቸው ጠባቂዎቹ ተጨናንቋል። ማንሱክ ለዚች ሕፃን ይህንን ያህል ዋጋ ለመክፈል መዘጋጀቱ አስገርሞት ምኑ እንደሆነች ጠየቀው። ቴሲክም ጎረቤቱ እንደሆነች መለሰለት። በዚህ ሰዓት አንድ ብልቃጥ ወረወረለት። ብልቃጡ ውስጥ ሁለት የሰው አይኖች ይገኛሉ። ቴሲክ ሰውነቱ ሁሉ መንቀጥቀጥ ጀመረ። ወዲያውኑ አይኑ ደም ለብሶ ቀጥታ ሽጉጡን በማውጣት ፊት ለፊት እየተኮሰ ተጠጋ። በመጨረሻም ሁሉም ነገር አልቀው ቅጥር ነፍሰ ገዳዩና ቴሲክ ብቻ ቀሩ። ሰውነቱ ደክሟል። የበቀል ስሜቱ ግን ገና ነበር። በመጨረሻም ተቀናቃኝ በሌለው የሰንጢ ችሎታ ነፍሰ ገዳዩን እስከ መጨረሻው ሸኘው። በዚህ ሰዓት ማንሱክ መኪና ውስጥ ገብቶ ለማምለጥ እየሞከረ ነበር። ከቴሲክ እጅ ግን ማምለጥ አልቻለም። ጥይት የማይበሳው መኪናው አላስቆመውም። መስታወቱ እስኪሰበር ድረስ በመተኮስ ለአንዴና ለመጨረሻ ጊዜ ይህንን አውሬ ቋጨው። ቴሲክ በቀሉን በሚገባ ቢወጣም ውስጡ ግን አሁንም ባዶ ነበር። ሕይወቱ ሰልችቶታል። ለዚህም ሽጉጡን መልሶ በጥይት ከሞላ በኋላ ራሱን ለመቋጨት ወደ ጭንቅላቱ አስጠጋው። በዚህ ሰዓት ነበር ያልጠበቀውን ድምፅ የሰማው። ድምፁ የሶሚ ነበር። ከጨለማ ውስጥ በፍርሃት እንደተሞላች ብቅ ስትል የሚናገረው ጠፍቶ ደርቆ ቀረ። ልታድነኝ ነው የመጣው ብላ ጠየቀችው። ሮጣ ስትጠመጠምበት ቴሲክ ራሱን መቆጣጠር አቅቶት አይኑ በእንባ ተሞላ። ወደ ቤታቸው ከተመለሱም በኋላ በነጋታው ቀጥታ ወደ ሱፐርማርኬት ነበር ይዟት ሄደው። የሚያስፈልጋትን የትምህርት መሳሪያዎችና ቦርሳ ከገዛላት በኋላ ሕይወቷን በደስታ መኖር እንድትቀጥልና ጠንካራ ሴት እንድትሆን መከራት። ለረጅም ጊዜያት ችላ ስላላት ይቅርታ ጠየቃት። ሶሚ የቴሲክን ፈገግታ ለመጀመሪያ ጊዜ ስትመለከት አቀፈችው። በመጨረሻም ከፖሊሶቹ ጋር ወደ ማደጎ ማሳደጊያ ስትሄድ ፊልሙ ይጠናቀቃል።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ ይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱ። አመሰግናለሁ።